كن فيكون كن فيكون.
الحمد لله رب الأرض ورب السماء، خلق آدم وعلمه الأسماء، وأسجد له الملائكة، وأسكنه جنة دار البقاء، وحذره من الشيطان ألد الأعداء، ثم أنفذ فيه ما سبق به القضاء، فأهبطه إلى دار الابتلاء، وتجلت رحمته بهم فتوالت الرسل والأنبياء، ونزل القرآن لما في الصدور الشفاء. وأشهد أن لا إله إلا الله وحده ليس له أندادا ولا شركاء، وأشهد أن سيدنا محمدا خاتم الرسل والأنبياء. اللهم صل وسلم وبارك عليه وعلى آله وصحابته الأجلاء وعلى سائرين على دربه والداعين بدعوته إلى يوم اللقاء، ونحن معهم يا أرحم الراحمين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ይህ መልእክት ለሰሜን ወሎ በዚህ አካባቢ ለሚኖሩ ወገኖቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሲሆን ይህንን መልእክት እስከ መጨረሻው ልብ ብላችሁ እንድታዳምጡኝ በአላህ ስም እጠይቃለሁ። አላህ ስብሓነሁ ወተዓላ አደምንና ሐዋን ወደ ምድር ካወረዳቸው በኋላ እንዴት እንደሚኖሩ መመሪያ ሰጥቷቸዋል። ብዙ አይነት መመሪያዎች ለአባታችን አደም በነቢይነት ወርዶለታል። በዚህም መመሪያዎች እየተጠቀመ ልጆቹን ከአላህ መንገድ እንዳይወጡ በሕይወቱ እስካለ ድረስ ብዙ ሙከራዎችን አድርጓል። ነገር ግን የአደም ልጆች ለዚህ ሁሉ ዓመታት አላህን ብቻ ይገዙ ነበረ። በምድር ላይ የተሰራው ከሰው ልጆች በምድር ላይ የተሰራው የመጀመሪያው ኃጢአት በአላህ ላይ ማሻረክ ወይንም አላህ ላይ መክፈር አይደለም፣ አላህ ላይ መካድ አይደለም። የመጀመሪያው ኃጢአት ነፍስ ግድያ ነበር። ቃብል ወንድሙን ሀብልን በገደለበት ጊዜ ከዛ በኋላ አባቱን ሸሽቶ ሌላ ቦታ ላይ ርቆ መኖር ሲጀምር ያኔ እንግዲህ በዚህ አይነት ሁኔታ የአደም ልጆች ለሁለት ተከፍለው አንደኛው የኸይር ወገን ሁለተኛው የሸር ወገን ሆኖ በዚህ አይነት ሁኔታ እንግዲህ የሰው ልጅ ወደ ጥፋት አመራ። ከጥፋቶቹ ውስጥ አንዱ የሸይጣንን ውስወሳ ሰምቶ ከአላህ መገዛት ወደ ሌላ ነገር አላህ ወደ ፈጠራቸው ነገሮች ወደዛ እንዲያዘነብሉ አደረጋቸው። ነገር ግን አላህ ስብሓነሁ ወተዓላ ባሪያዎቹን ሳያስተምራቸው ሳያሳውቃቸው ቅጣትን በፍጹም አልወሰነባቸውም። ነቢያቶችን ላከ፣ ሩሱሎችን ላከ። እነዚህን ነቢያቶችም ሲልክ አንደኛ ነቢያቶች ለመሆናቸው ከምልክቶቻቸው ጋራ እንዲሁም የሚመሩበት የሚደነገገው ድንጋጌ ሁሉ የሰፈረበትን ኪታብ ይዘውላቸው ነበረ የመጡት። ነገር ግን የሰው ልጅ እምቢ ብሎ ያንን የሸይጣንን መንገድ በመከተሉ አላህ ስብሓነሁ ወተዓላ እነዛን ሰዎች አንቀበልም፣ ነቢያቶችን አንሰማም ላሉት ግማሾቹን በውሃ አጠፋቸው። በውሃ ተራራ ሁሉ በውሃ ተሸፍኖ አንድ ተራራ ውሃ ሞልቶበት እስከ ጫፉ ድረስ ተራራው ከውሃ ስር ሆኖ ያንን ያህል ሱብሃንአላህ አገሪቱን በሙሉ በውሃ አጥለቅልቆት እነዚህ በአላህ የከዱትን ሰዎች ቀጣቸው። ሱረቱል ፉርቃን አያ 37 ላይ ወቀውመ ኑሕን ለማ ከዘቡ ሩሱል አግረቅናሁም ወጀዐልናሁም ሊናሲ አያ።
እነዛ የኖህ ሰዎች የተላኩባቸውን ሩሱሎች መልእክተኞች ባስዋሹ ጊዜ አግረቅናሁም ወጀዐልናሁም ሊናሲ አያ፣ አሰመጥናቸው፣ በዛ ውሃ አሰመጥናቸው። ሱብሓነላህ፣ ሰማይ ተከፍታ ውሃ እንደ ጉድ ከሰማይ ይወርዳል። መሬት እዚህም እዛም እዚህም እዛም መቆሚያ እስኪጠፋ ድረስ እየፈነዳ መሬት እየተከፈተች ውሃ ይወጣ ነበር። ከታች ወደ ላይ ይወጣል፣ ከላይ ወደ ታች ይወርዳል። ሁለቱ ሲገናኙ ተራራውን አሰመጡት። ይህ እንግዲህ የአላህ ቁጣ ነበር በዛን ጊዜ። ይህንንም ካደረግን በኋላ አላህ ስብሓነሁ ወተዓላ ምን አለ? ለሰዎች ምልክት አድርገን አስቀመጥነው። ይሄ ያስቀመጠው ምን እንደሆነ ታውቃላችሁ? ነቢዩላህ ኖህ ከ950 ዓመታት ጥሪ ህዝባቸውን ሲጠሩ ቆይተው ጥቂት ሰዎች በጣት የሚቆጠሩ ሰዎች ነበረ ያመኑላቸው። እነዛንና ቤተሰቦቻቸውን ይዘው ከሚስታቸው በቀር ቤተሰቦቻቸውን ይዘው አንድ መርከብ ላይ ከጥንድ ጥንድ እንስሳ ጋር እዛ መርከብ ላይ ገብተው ነበር። ያ መርከብ ተዘግቶ ያ ማዕበል ያ ውሃ ካለፈ በኋላ አላህ ስብሓነሁ ወተዓላ ይህንን መርከብ ለዘላለም እንዲቀመጥ አድርጎታል። ቱርኪያ ውስጥ የሄድን ሰዎች ይህንን መርከብ አይተነዋል። ወጀዐልናሁም ሊናሲ አያ ያለው ይህንን ነው። ለሰው ልጆች ከኖህ በኋላ የሚመጡትን ለእንደኛ አይነቶቹ ምልክት እነዛ ሰዎች እንደጠፉ እንዴት እንደጠፉ የሚያሳየን አንደኛው ምልክት ምንድነው? ይሄ መርከብ ነው። ማናችሁም ቱርክ ሀገር የሄዳችሁ እንደሆነ ማየት የምትችሉት ነገር ነው ማለት ነው። ከሌሎቹ ህዝቦች ደግሞ በምሳሌነት ልናቀርበው የምንችለው ደግሞ ቆውም ሁድ፣ ዓድ። እነዚህ ሰዎች በዛ ዘመን ውስጥ ኃያልነታቸው፣ የሰውነት ግዙፍነቱ፣ ጠንካራነታቸው ሱብሃንአላህ፣ የሚሰሩት ቤት ሁሉ የተራቀቀ የተንጣለለ፣ እንደዛ አላህ ቆዋውንም ኃይሉንም እንደው መሬት ላይ ምንም ነገር የማይቸግራቸው በጉልበታቸው ሁሉን ነገር የሚሰሩ ነገር ግን አላህ ላይ የሚያሻርኩ ወይንም ከአላህ ሌላ ሌላን ጣዖትን የሚገዙ ነበሩ። ከዚህ ጥንካሬያቸውና የፈለጉትን ኃይላቸውን ተማምነው በሕይወታቸው መፈጸም መቻላቸውን የሚገልጽ አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደገለጸው ወቃሉ መን አሸዱ ሚና ቁዋ፣ ከኛ የበለጠ በኃይል ማን አለ? በኃይል ከኛ የበለጠ ማን አለ ብለው የፎከሩ ሰዎች ናቸው። ነገር ግን አላህን አልገዛም ሲሉ ወንድሞቼ እህቶቼ፣ አላህ እንዳዘዛቸው መልእክተኛውን ልኮባቸው አንገዛም ብለው ስለኮሩ ከዛ ኃይላቸው ጋራ ሱብሃንአላህ እሱ ደግሞ ኃያልነቱን ሊያሳያቸው የሰው ልጅ በፍጹም ያጠፋኛል ብሎ የማያስበውን ቀላሉን ነገር ላከባቸው። ቀላሉን ነገር ላከባቸውና ድምጥ ማጣቸውን አጠፋው። ወንድሞቼ እህቶቼ፣ የላከባቸው የሰው ልጅ ያጠፋኛል ብሎ የማያስበውን ቀላሉን ነገር ንፋስን ላከባቸው። ንፋስ ሁላቸውንም እየወሰደ አየር ላይ እያሽከረከራቸው መሬት ላይ ይደፋቸው ነበር። ሲደፋቸው አንገታቸውና ሰውነታቸው ይለያይ ነበረ። ይህም መልእክተኞቹ አላህን ብቻ ተገዙ፣ እነዚህን ጣዖቶቻችሁን ተዉ፣ ከአላህ ውጪ ማንንም እንዳትገዙ ብለው ቢሏቸው በፍጹም አናምንም፣ ምልክት አምጣልን ይላሉ። ምልክት ሲመጣላቸው አይ አንተ ድግምተኛ ነህ፣ ይህ ምልክት ያመጣኸው ድግምተኛ ነህ ብለው ሩሱሎችን የአላህ መልእክተኞችን ያስዋሻሉ። በዚህ ጊዜ አላህ ስብሓነሁ ወተዓላ በነፋስ አጠፋቸው። አላህ ስብሓነሁ ወተዓላ በሱረቱ ዛሪያት አያ 42 ላይ ይህንን ነፋስ እንዴት አድርጎ በሚያስፈራ ሁኔታ እንደገለጸው ተመልከቱ። እንዴት የዓድን ሰዎች እንዴት እንዳጠፋቸው ተመልከቱ። ማ ተዘሩ ሚን ሸይእን አተት ዐለይሂ ኢላ ጀዐለትሁ ከረሚም። ይህች ነፋስ ማንኛውንም ነገር በመጣችበት ጊዜ፣ በተለይ እነዛን ሰዎች በመጣችባቸው ጊዜ ወስዳ ልክ እንደ በሰበሰ አጥንት ትፈረካክሳቸው ነበር። አመድ ይሆኑ ነበር። የበሰበሰ አጥንት አይታችኋል? ወስዳችሁ እኮ መያዝ አትችሉም። እጃችሁ ላይ ይበታተናል፣ ይደቃል። እንደዛ አደረኳቸው አለ። ላኢላሃ ኢለላህ። የሰሙድ ሰዎችስ ሱብሓነላህ፣ እነዛ ነቢያቸውን አናምንህም፣ አንሰማህም፣ እንዲያውም አላህን መገዛት ትታችሁ ጣዖትን ለምን ትገዛላችሁ? በአላህ ለምን ትከፍራላችሁ? ለምን በአላህ ላይ ታጋራላችሁ? እነዚህ ጣዖቶች በእጃችሁ የሰራችኋቸው አይደለም ወይ ብሎ ባስጠነቀቀበት፣ በግድያ በሌላም በሌላም ነገር ባስፈራሩት ጊዜ አላህ ስብሓነሁ ወተዓላ 3 ቀን ሰጣቸው። 3 ቀን ሰጣቸው። ነቢዩላህ ሷሌህ ሶስቱን ቀን ተጠባበቁ ብሎ ከተማውን ትቶ ወጣላቸው። የአላህ ቅጣት ሊመጣ ነው በ3 ቀን ውስጥ። ኢብን ከሲር በተፍሲር ኪታባቸው ላይ እንዳስቀመጡት የመጀመሪያው ቀን ዮመል ኸሚስ ነበረ። በዛ ቀን ፊታቸው ቢጫ ሆነ። የሚቀጥለው ቀን ጁምዓ ቀን ነበረ። ፊታቸው ቀይ ፍም መሰለ። በሶስተኛው ቀን ፊታቸው የጠቆረ ቀን ሱብሃንአላህ ማለቃቸውን አወቁ። እንዳለ ከተማው ማለቁን አወቀ። የአላህ ቁጣ መምጣቱን አወቁ። ነቢዩላህ ሷሌህ ከተማውን ለቀው ሄደዋል። ሱብሃንአላህ። በዚህ ጊዜ በዚህ በቅዳሜው ቀን ፊታቸው የጠቆረ ቀን ቀብራቸውን ይቆፍሩ ጀመር። ለልጆቻቸው፣ ለሕፃናቶቻቸው፣ ለሚስቶቻቸው እንደዚሁም ለራሳቸው ቀብራቸውን ቆፍረው ልጆቻቸውን ያስገቡ ጀመር። ሚስቶቻቸውን እዛ ቀብር ውስጥ ያስገቡ ጀመር። ራሳቸውም ገብተው ሞትን ይጠባበቁ ጀመር። ወንድሞቼ እህቶቼ፣ በአላህ ላይ ያሻረከ ተመልከቱ፣ ይሄ ነው መጨረሻው። በሕይወታቸው እያሉ ቀብር ውስጥ ገብተው ሞትን ይጠባበቁ ነበር። አላህ ስብሓነሁ ወተዓላም ይህንን ቂሳ ይህንን ታሪክ የደመደመበትን አያ ሲናገር ወአኸዘ አለዚነ ዘለሙ الصይሐቱ وأخذ الذين ظلموا الصيحة فأصبحوا في دارهم جاثمين አለ። እነዚያንም የበደሉትን ጩኸት ያዛቸው፣ በቤታቸውም ውስጥ የተንበረከኩ ሆነው ሞተው አነጉ አለ ሱብሓነሁ ወተዓላ። ይህም የሆነው እንግዲህ ሰይድና ጅብሪል በእነዚህ ሰዎች ላይ በከተማው ላይ ሰዎቹ ላይ አንድ ጊዜ ሲጮህባቸው ደረቁ፣ እንደ ድንጋይ እንደ ብረት ደርቀው ቀሩ። ያ ጩኸት አደረቃቸው። አላህ ስብሓነሁ ወተዓላ ቀውም ሰሙድን በዚህ መልኩ አጠፋቸው። የነቢዩላህ ሙሳን ህዝቦችም እንደዚሁ ይህንን ስሕር ማድረግ ወይንም ጥንቆላ አቁሙ ብሏቸው ወደ አላህ ተመለሱ፣ ሰዎችን አትጨቁኗቸው፣ አትበድሏቸው ብሎ ሌት ተቀን ወደ አላህ ሲጠራቸው አንሰማም ይላሉ። አላህ ስብሓነሁ ወተዓላ በእነዚህ ሰዎች ላይ አንበጣ ይልክባቸዋል፣ አዝመራቸውን ያረግፍባቸዋል። የሚያጭዱት ነገር ሲያጡ ያ ሙሳ ጌታህን ጠይቅልን፣ ወደዛ እንመለሳለን፣ ወደ ጠራኸው እንመጣለን፣ ይህንም ብቻ ቅጣቱን ያቆምልን ይላሉ። አሁንም ሲያቆምላቸው ወደ ድሮዋቸው ይመለሳሉ። እንደዚሁም በየቤታቸው የፊርዓውን ሰዎችን በየቤታቸው፣ በመኝታቸው፣ በፀጉራቸው ውስጥ፣ በልብሳቸው ላይ፣ በሁሉም ነገር ላይ ቅማል ለቀቀባቸው። ያ ቅማል አዛ ሲያደርጋቸው፣ ኑሯቸውን ሲያስጠላቸው፣ ያ ሙሳ ወደ ጠራኸው ጌታ እንመለሳለን፣ ይህንን ቅማል ያንሳልን ብቻ ይላሉ። ሲያነሳላቸው እንደገና ወደ ጣዖቶቹ፣ ወደ በደሉ፣ ወደ ሁሉም ነገር ይመለሳሉ። አሁንም አላህ ስብሓነሁ ወተዓላ መልእክቶቹን ሊያሳያቸው ወደ አላህ ተመለሱ ሊላቸው እንቁራሪት ይልክባቸዋል። እነዚህ እንቁራሪቶች እንስራቸው ውስጥ፣ ውሃ የሚያስቀምጡበት፣ ሐታ መኝታቸው ውስጥ ምንም ቦታ የተወችው ነገር የለም። ሕይወታቸውን እስኪጠሉ ድረስ እዛም ቢዞሩ ወደዚህም ቢያዩ ቢተኙ ቢነሱ እንቁራሪት ሕይወታቸውን በሙሉ ሞላቸው። ይሄ ሲያስቸግራቸው ያ ሙሳ ወደ አላህ እንመለሳለን፣ እባክህ ለምንልን ይህንን እንቁራሪት እንዲያነሳልን ብለው ይማጸናሉ። አላህ ሲያነሳላቸው እንደገና ወደ ሽርካቸው ወደ ኩፍራቸው ይመለሳሉ። ወንድሞቼ እህቶቼ፣ ተመልከቱ የሙሳን ህዝቦች፣ የነቢዩላህ ሙሳ ህዝቦች እንዴት